ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ማርቆስ ሰበቃ አብሬያችሁ ቆያለሁ። ከእኛ ጋር ሁኑ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቀደመ ክብሯ ይዛ እንድትቀጥል እያንዳንዱ አጥቢያ የተገባውን ስራ እንዲያከናውን የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ ተናገሩ። መምህር መዝገቡ ጌታቸው ተጨማሪ አላቸው።
ዛሬ ላይ በስፋቱም ሆነ በቅርጸ ሕንፃ ውበቱ በአፍሪካ ላይ ምሳሌ የለውም የተባለለት የሲኤምሲ ደብረ ጽባህ ቅዱስ ሚካኤል ቤተ ክርስቲያን ሐዋርያዊ ተልዕኳቸውን ለመወጣት አነስተኛ ቤተ ክርስቲያንን አንጸው ማስተማር፣ ማጥመቅ፣ መቀደስ በጀመሩት መልአከ ገነት ተስፋ ፍስሐና አባታቸው እንዲሁም የተሻለ መቃኞ በመስራት ቦታውን አሁን ያለበት ደረጃ እስከሚደርስ በገንዘብና እውቀት ትልቅ ድጋፍ ያደረጉት መፍቀሬ ቤተ ክርስቲያን በኩረ ምዕመናን ቆምላቸው ገብረስላሴ የሰሩት መልካም ስራ በዘመኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ ተጽፎ ሲዘክር የሚኖር መልካም ምግባር ነው። ታዲያ አዲሱ ህንፃ ቤተ ክርስቲያን ተጀምሮ 80 እጁ የተጠናቀቀበት የካህናት ሰንበት ትምህርት ቤት ተማሪዎች፣ ምዕመናን ከደብሩ አስተዳደር ሰራተኞችና የሰበካ ጉባኤ አባላት ጋር እንደ ሰምና ፈትል ተዋህደው በቦታው ላይ አድማና ጸብ ሳይኖር በፍቅር የመስራታቸው ምስጢር የደብሩ አስተዳዳሪ ክቡር መልአከ ምሕረት ዘካርያስ አዲስ ከራስ ይልቅ ቅድስት ቤተ ክርስቲያንን በማስቀደም በቃለ አዋዲው መሰረት የሰሩት መልካም አመራር መሆኑና ይህም ቅድስት ቤተ ክርስቲያን በክብሯና ልዕልናዋ እንድትቀጥል ለሌሎች አብነት ነው ሲሉ ብፁዕ አቡነ መልከ ጼዴቅ የአዲስ አበባና ጉራጌ አህጉረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ገለጹ።
ያውን ቦታ እንዲከሰራን የኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ከሌሎች ቤተ እምነቶች አሁንም የቀድሞ ክብሯን አስጠብቃ ልዕልናዋን ይዛ እንደተከበረች እንደተፈራች እንድትኖር ነው የምንፈልገውም ልንሰራ ያሰብነውም ይሄ ነው። በዚህ የሲኤምሲ ምዕመናን፣ ካህናት፣ የሰንበት ትምህርት ወጣቶች ሁላቸው የሰበካ ጉባኤ ሁሉ ሞዴሎች ናቸው። ሌሎች አድባራትም በዚህ አይነት ፕሮግራም እያዘጋጁ ጭቅጭቅ ፈጥረው ሰበካ ጉባኤ ተጣልቶ የሆነ ነገር ሆኖ ኑ ከሚሉን እንዲህ ስራ ተሰርቶ የምስጋና ቀን ኖሮ ብንጠራ በጣም ደስተኞች ነን።
በአዲስ አበባ ሀገረ ስብከት ውስጥ ያሉ አጥቢያዎች በአስተዳደር ሰራተኞች ላይ በተቃውሞ የይነሱልንና ፈጽሞ አይነሱብንም የሚሉ ጥያቄዎችን እናያለን። ይህም መሪዎች በሚመሯቸው ዘንድ ተቀባይነትን አግኝተው ለማገልገል በጽድቅ መስራት የተገባ መሆኑን ያሳያል ሲሉ የአዲስ አበባ ሀገረ ስብከት ስራ አስኪያጅ ክቡር ሊቀ ስዩማን አካለ ወልድ ተሰማ ተናገሩ።
ጠዋት ላይ ከአንድ አጥቢያ የመጡ ብዙ ምዕመናን የእኛን አስተዳዳሪ የእኛን መሪ ካላነሳችሁልን እንደዚህ አይነት ችግር ይፈጠራል፣ እንደዚህ አይነት ሁከት ይመጣል እያሉ በጣም ሲያስጨንቁ ነው አሉ። ያንን ስንፈታ ብዙ ይፈጠራል የተባለውን ችግር እንዳይፈጠር መንገድ ስናበጃጅ ቆይተን እነርሱን በሰላም ካሰናበትን በኋላ የዚህ አጥቢያ እንደው በጣም የከበዱ ትልልቅ ሽማግሌዎች፣ ትልልቅ ታላላቅ ሊቃውንት ከምዕመናንም እንደዚሁ መጥተው እኛም አቤቱታ አለን ብለው ቅድም እንዳሉት እንደ ጠዋቶቹ እነርሱም እሳት ለብሰው ነው የመጡት። ዛሬ ምንድን ነው እየተፈጠረ ያለው? እውነትም ዕለቱ አርብ ነው እያልኩ ሳለ ጥያቄያቸውን ሲያቀርቡ ከጠዋቱ በጣም የተለየ ጥያቄ ነው። እነዚህ ደግሞ እንዴት መሪያችን ከኛ ይነሱብናል? እንዴት መሪያችን ወደ ሌላ ቦታ ይሄዱብናል? የሚል ነገር ይዘው መጡ።
አሁን ለአዲስ አበባ አድባራት ገዳማት፣ ለምዕመናን፣ ለሰበካ ጉባኤ አመራሮች፣ ለአስተዳዳሪዎች፣ ለሰንበት የሚያስፈልገው የሲኤምሲ አይነት አካሄድ ነውና እኛም የምንፈልገው በስራ የሚያምን በስራ የሚያሳምን ሰው ነው ከአዲስ አበባ ሀገረ ስብከት ጋር አሁን መስራት ያለበት።
የደብረ ጽባህ ቅዱስ ሚካኤል ቤተ ክርስቲያን ልዩ ልዩ አካላት ዛሬ ላይ በአርአያነት እንዲጠቀስ ለበቃው ቤተ ክርስቲያን የደብሩ አስተዳደር ሚና ምን እንደሆነ እንዲህ ሲሉ ይናገራሉ።
የመላከ ምሕረት ዘካርያስ ሐዲስ እዚህ ነው እንግዲህ የተገናኘ ነው። እሳቸው ገና አለቃ ሆነው እዚህ እንደመጡ የመጀመሪያ ስራቸው ይህን ህንፃ ቤተ ክርስቲያን መመስረት እንደነበረ ነው የሚገባኝና እንዴት አድርገው ኮሚቴውን እንዳዋቀሩት ከምዕመናኑ ጋራ ከሰበካ ጉባኤው ጋራ ከካህናቱ ጋራ እንዴት አድርገው ሰምና ወርቅ እንዳደረጉት፣ እንደኔ ያለውን ደግሞ ልቡ ሻካራ የነበረውና ከቤተ ክርስቲያን ራቅ ብሎ እንዲሁ ዳርዳሩን ያ የነበረውን አምጥተው ጠላልፈው እዚህ ውስጥ አስገብተው በጎ ነገር እንዲሰራ ይሄ ህንፃ ቤተ ክርስቲያን እውን እንዲሆን አድርገውታል። እጅግ በጣም ደስ ይላል።
ስለ መልአከ ምሕረት ዘካርያስ ለመመስከር በካህናቱ ተወክዬ እዚህ ከብፁዕነቶ ፊት ከክቡራን አባቶች ፊት ስቆም በጣም ታላቅ ክብር ነው የሚሰማኝ። ምክንያቱም ቤተ ክርስቲያኗ ከዚህ ቀደም በሌሎች አቅጣጫዎች የምንሰማውና በዚህ ደብር አሁን የተደረገው ልዩነቱ በጣም ሰፊ ነው። ክቡር አባታችን የደብራችን አስተዳዳሪ ቅድም እንዳሉት በዚህ ቦታ ፍቅር ብቻ ነው ያለው። ፍቅር መቀበልና ፍቅር መስጠት ብቻ ነው። መልአከ ምሕረት ደግሞ ፍቅር መስጠትና ፍቅር መቀበል ያውቁበታል። እውነት ለመናገር አባቶቻችን ሁሉንም በፍቅር በማስማማት በማግባባት አንዱን ትልቅ አንዱን ትንሽ ብለው ባለማየት ከሁሉም ጋራ እኩል ሆነው በፍቅር የኖሩ አባት በመሆናቸው እጅግ ኩራት ይሰማናል።
መልአከ ምሕረት ዘካርያስ ሐዲስ የዘመኑ ችግር ዘረኝነት ያልበገራቸው ለካህናት ኑሮ መሻሻል አሳቢ መሆናቸውንም መጋቤ ሐዲስ ፍሬዋለ እንዲህ ሲሉ መሰከሩ።
መልአከ ምሕረት ዘካርያስ ሐዲስ ስለሳቸው ምስክርነት በቀላሉ ለመስጠት ነው። አጋጣሚ ዛሬ እሳቸውን ሽልማት ፕሮግራም አዘጋጅተን በቁም ነገር ያካሄድንበት ቀን ነውና ይህ እንዴት ሊሆን ቻለ ሲባል የሰውየው መልካም በጎ አመራር ነበረ። በዚህ ዘመን በእውነት ቤተክርስቲያኗን ካስቸገረው አንዱ እና ዋነኛው አንተ ከዚህ መጣ፣ አንተ ከዚህ መጣ የሚል ነገር ነበር። እንዲህ አይነት አመል የሌላቸው በክርስትና የሚያምኑ አንተ ትንሽ ነህ አንተ ትልቅ ነህ ሳይሉ ሁሉንም አግባብተው እንደየ አቅሙ የሚያኖሩ ታላቅ ሰው በመሆናቸው በእውነት ለእንዲህ አይነት ሰዎች እጥፍ ድርብ ክብር ይገባቸዋል በሚል መንገድ ነው ያደረግነው። በዚህ መንገድ ነው። ስለዚህ እኛን ሲያስተዳድሩን በተገቢ መንገድ ቦዝነን እንዳንውል፣ የምንማረው እንድንማር፣ ሌላዎች ደግሞ ራሳችን ለመርዳት ለማሻሻል ስራ እንኳን ፈጥረን እንድንሰራ በየጊዜው በየስብሰባው እየገፋፉ ለስራ የሚያበቁን፣ ጦማዳሪዎች እንዳንሆን፣ ባለው ሁኔታ ከሰው በታች እንዳንሆን የሚሰጡን ማበረታቻ በጣም ከፍተኛ ነው።
ስሜ መምህር ግርማ ገብረ ማርያም እባላለሁ። የዚሁ ሰንበት ትምህርት ቤት ሰብሳቢ ነኝ። ስለ መላከ ምሕረት ዘካርያስ አዲስ አጠር ያለች ሀሳቤን የማቀርበው ብዙ ጊዜ የደብረ አስተዳዳሪዎች ላይ ያለው ልዩነት በሰንበት ትምህርት ቤት አመራርና በደብረ አስተዳደር ብዙ ጊዜ አጨቃጫቂ ነገሮች ይኖራሉና በዚህ ረገድ በጣም የተመሰገኑ፣ ልዩነትን እጅግ የሚያጠቡና ችግሮች ቢፈጠሩ በአጭር ጊዜ ውስጥ የሚፈቱና ሌላው በጣም መላከ ምሕረትን ልዩ የሚያደርጋቸው ሞራል፣ በቃ የስራ ተነሳሽነት፣ ወጣቱ ላይ ተነሳሽነት እንደሆነ አንዳንድ እቅድ እንኳን ሰርተን ስንቀርብ አይ ከዚህ አስፉት፣ በደንብ ቢሰፋው ጥሩ ነው፣ ችግር የለውም ብለው ሞራል የሚሰጡት ነገርና በሞራላቸው የስራ ተነሳሽነት ከሳቸው ላይ ተምረንበታል።
ታዲያ የአዲስ አበባ ሀገረ ስብከት ጽሕፈት ቤት መልካም ላደረጉ ክብር ይገባቸዋል በማለት መልአከ ምሕረት ዘካርያስ አዲስን የንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ሊቀ ካህናት አድርጎ ሰይሟቸዋል።
ሁሉም አስተዳዳሪዎች እንደዚህ እየሰሩ ቦታ ኖሮ ሁሉም ቢያድጉ ደግሞ ደስታውን አንችለውም። ነገር ግን የሰሩ ይቅደሙ። የዛሬው ምሳሌነቱ ይሄ ነው። በስራ ይሁን፣ በቅልጥፍና አይሁን፣ ገንዘብ በመስጠት አይሁን፣ በዝምድናም አይሁን። ልክ ይህንን ሲኤምሲ ሚካኤልን እንዳስደሰቱ ካህናቱን፣ ምእመናኑን፣ የሰንበት ትምህርት ወጣቶችን አሁን ደግሞ እነዚያ 39ኙንም እግዚአብሔር በሰጦት ጸጋ በአባትነቶ በዚያው እንዲቀጥሉ ነው።
ሊቀ ሊቃውንት አባ ወልደ ማርቆስ ገብረ እግዚአብሔር በርካታ አብያተ ክርስቲያናትን በማስገንባት የሚያደርጉት አስተዋጽኦ ለሌሎች አርአያ የሚሆን ነው ሲሉ አገልጋዮችና ምዕመናን ተናገሩ።
እኔ አሁን 1,200,000 አውጥቻለሁ ለኢየሱስ።
በሰሜን ጎንደር ሀገረ ስብከት በወገራ ወረዳ የተገነባው የብራ ደብረ አርያም ኢየሱስ ሕንጻ ቤተ ክርስቲያን ቅዳሴ ቤት በተከበረበት ዕለት የተገኙ ተሳታፊዎች እንደተናገሩት ሊቀ ሊቃውንት አባ ወልደ ማርቆስ ገብረ እግዚአብሔር በሀገር ውስጥና ከሀገር ውጭ ያሉ ምዕመናን በማስተባበር በአካባቢው በርካታ አብያተ ክርስቲያናት እያሳነጹ መሆናቸውን ተናግረዋል።
ሊቀ ሊቃውንት አባ ወልደ ማርቆስ የሚሰሩት መልካም ስራ ቤተክርስቲያን የሚረዳ፣ ቤተክርስቲያን የሚጠቅም መልካም ስራ በዘመናችን መሰራት ስላለበት በዚህ አብያተ ክርስቲያን በሚፈርስበት ጊዜ፣ አብያተ ክርስቲያናት በሚቃጠሉበት ዘመን ግንባር ቀደም ሆነው ቤተክርስቲያን በማሰራት ከጠቅላይ ቤተ ክህነቱ ጋር በመናገር፣ ከየሀገረ ስብከቱ ስራ አስኪያጆች፣ ሊቃነ ጳጳሳት ጋር በመናገር እየሰሩ ያሉ ስራ በጣም የሚያስደስት ስለሆነ መላው ምዕመናን ቤተክርስቲያን የሚያስፈልገውን ነገር ወጪ አስራታችን የሚሆን እንዲሁም መባችን ቢሆን ስለትም ካለን ያለን የሰራንበትን ለማስባረክ እንግዲህ ከእሳቸው ጋር ቆመን አብረን ቤተክርስቲያን እንድንደርስ የሚል መልእክት ነው ያለኝ። አምላካችን እግዚአብሔር ለዚህ ሁላችንም ይርዳን።
ስሜ ቄስ አሳመር ታደሰ፣ የስራ ኃላፊነቴ የወገራ ወረዳ የሰበካ ጉባኤ ማደራጃ አምባ ጊዮርጊስ ከተማ ነው ያለሁት። በዚህ በአካባቢው አባታችን ቀድሞ እግዚአብሔር መርጦ ከሰጠን ወጡ ይዘው ያሉት አጥቢያ ቤተ ክርስቲያናት ያው ያረጁትን በማሳደስ፣ አዲስ ቤተ ክርስቲያን በመቆርቆር፣ በማሰራት፣ እዛም መምህራንን በማደራጀት አሁን ጥሩ አገልግሎት ይገለገላል። ያው የአብነት መምህራን አሉ በየደረጃው የአቋቋም፣ የቅኔ፣ የቅዳሴ፣ የዜማ አሉ። እንደ ወረዳችን ያው አገልግሎቱ ካህናቱ ጠንከር ያለ ነው። በጣም ነው የሚገለገለው።
ደብረ አርያም ብራ ኢየሱስን አሰርተን ምርቃት በዓሉ ነው። የሀገረ ስብከቱ ሊቀ ጳጳስ ባሉበት፣ ብዙ ሕዝብ ባለበት፣ ሕዝበ ክርስቲያን ብዙ ሊቃውንት ባሉበት ያው በዓሉ ተከብሯል። ግዝረት ነው። ግዝረት ምክንያት በማድረግ ቤተ ክርስቲያኑ እንዲመረቅ አድርገናል። ስለዚህ ጥሩ በዓል ነበረ። ብፁዕ አባታችን በተገኙበት ጥሩ በዓል አከበር።
አባታችን ሊቀ ሊቃውንት ወንቡረድ ነው። ሁለቱንም ስልጣን አላቸው። አዲስ ዓለም በነበሩ ጊዜ ንቡረድ ተብለው እንደገና ደግሞ በዓታ ታዕካ ነገሥት በነበሩ ጊዜ የሊቀ ሊቃውንትነት ይዘዋል እና ትሁት አባት ናቸው። ትልቁን ትንሹን በጣም በትህትና ነው የሚይዙት። ከሁሉ በላይ ደግሞ በሰለፉበት ቦታ በሄዱበት ቦታ ሁሉ አውደ ምሕረት ላይ ከቆሙ ምዕመናን ማስተባበር ነው ስራቸው። እንደውም እንግዲህ 6 ኪሎ ማርቆስ ቤተክርስቲያን በነበሩ ወቅት በጣም ህዝቡን ማስተባበር ትልቅ ከመቶ ምናምን ሺህ ብር በላይ የሆነ ደውል ከግሪክ ሀገራት መጥተዋል። እንግዲህ ባለው ህዝብ አኳያ ከባድ ነው ይሄንን ነገር በወቅቱ ማድረግ። ደግሞ ለልማት ይረዳ ብለው ከደብሩ ሰበካ ጉባኤ ጋርና ከካህናቱ ጋር አንድ በመሆን በመናገር በመድኃኒት ቤት በበሩ ፊት ለፊት የሚገኘውን የቅዱስ ማርቆስ መድኃኒት ቤትም አሰርተው አሁን ገቢ ያስገኘን ይመጣና በጣም በዚህ ጉዳይ እድለኛ ናቸው። እድለኛ ናቸው ብለው ከምንድን አኳያ ነው? ህዝብ ይታዝላቸዋል። በተንቀሳቀሱ ቦታ በአውሮፓም ሄዱ፣ በአሜሪካም ሄዱ ያሳብራሉ፣ ይለምናሉ፣ ይጠይቃሉ። ህዝቡ እንዲሰጥ ካልሰጠ እንደማይጸድቅ እና ለቤተክርስቲያን መስጠት ያልሆነ ዋጋ በማሳሰብ ደረጃ በጣም በጣም ይጥራሉ። ደግሞ ይሳካላቸዋል። ብዙ ሰው እንደው ያላቸው ንግግር፣ የማሳበር ሙያ፣ እንደው የፍቅራቸው የተመለከተ ብዙ ሰው ይገዛል፣ የተናገሩት ነገር ይፈጽምላቸዋል። እና አሁን በዚህ የሚያየሁት እንግዲህ ከሶስት በላይ ቤተክርስቲያናት ናቸው ያሰሩ እሳቸው። ይህም ዛሬ ያከበርንበትም የብራ ኢየሱስ ገዳምም ሙሉ በሙሉ ማለት ይቻላል እነሱ እሳቸው ናቸው። ልጆቻቸውን ለምነው ከሚያውቋቸው ሰዎች ከአሜሪካም ከሌላም ቦታ ለምነው ያሰሩት። ህዝቡ ምን የረዳው ስንል በዚህ ላይ እንግዲህ ድንጋይ መሸከም በጉልበቱ ወደኋላ አይልም። የአካባቢው ምዕመናን ሃይማኖተኛ ነው። በሃይማኖቱ ድርድር አያውቅም። ልጁን ለቆሎ ትምህርት ሰጥቶ በጣም በመላው ኢትዮጵያ ያሉ ከዚህ የወጡ ሊቃውንት መምህራን፣ የመጽሐፍትም የአቋቋምም የቅኔ መምህራን ዓለም በኢትዮጵያ በመላው ኢትዮጵያ እየተዘዋወሩ የሚያስተምሩ ልጆቹን የገበረ ወጣት ህዝብ ስለሆነ ለቤተክርስቲያን ድንጋይ በመሸከም ውሃ ማምጣት በጣም ይራዳሉ። በዚህ ጉዳይ ብዙ ወጪ አልነበረባቸውም። ግን የአየሩ ቤተክርስቲያን በዚህ አካባቢ ያለው ህዝብ የሚያወጣው አይመስልም። ይህን ሁሉ ያደረጉት በማስተባበር ባላቸው ጸጋ በሰሩት ስራ ስለሆነ እኔ ስራቸው በጣም ነው የማደንቀው።
እንግዲህ አባታችን ይህን ብቻ አይደለም፣ ብራ ኢየሱስን ብቻ አይደለም ያሰሩት። ደብረ ቅዱሳን ብራ ታዲዮስን ካሰሩ ጀምረው ታች ቧክሽ ኪዳነ ምሕረት የምትባላለች ራሳቸውን ችለው ያሰሩ ቧክሽ ጊዮርጊስ፣ ሰንበት የቅዱስ ሚካኤልን፣ እዛም የቅዱስ ያሬድን አሰርተዋል። እንዳያችሁት ደግሞ የዛሬውን ደብረ አርያም ብራ ኢየሱስ የሚባለውን በሳቸው አስተባባሪነት በሳቸው ግፊነት ያን የመሰለ ቤተ ክርስቲያን ታንጾ ዛሬ ቅዳሴ ቤቱ ተከብሯል። እኛም ደስ ብሎናል። ያለው አገልግሎትም ያው ትናንት ከ4 ሰዓት ጀምሮ ዋዜማው እስከ ማታ ድረስ፣ ማታም ከ2 ሰዓት ተደወለ እስከ ንጋቱ ያው እስከሚከናወን ድረስ አምሮበት ነው የዋለ። እንደኔ ጥሩ ነው።
የሰራው ህዝቡ ነው። በህዝቡ የህዝቡ ጉልበት ቢተመን ብዙ ሚሊዮን ይሆናል። በጣም ብዙ ይሆናል።
ያው እኔ ብጥርም የህዝቡ ጉልበት ከሌለ ምንም ረብ የለውም።
ደብረ ወርቅ አሰፋ እባላለሁ። ከደብረ ጽዮን ቅድስት ድንግል ማርያም ቤተ ክርስቲያን እርቪንግ ሰበካ ጉባኤ ነው የመጣሁት። ሀገሩ ዳላስ ቴክሳስ። ዛሬ አባታችን አባ ማርቆስ ቤተ ክርስቲያኑ ስለሚመረቅ እኛ ጋር በመጡ ጊዜ ትንሽ እርዳታ አድርገንላቸው ነበርና መታችሁ እንድታዩልኝ ስላሉ በሳቸው አበረታችነት ነው የመጣሁት።
የተከበራችሁ ተመልካቾቻችን፣ የያዝናቸው ዜናዎች በዚህ ፈጸም። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎች ጋር ማርቆስ ተበቃ ነበርኩኝ። መልካም ጊዜ።